እንዴ በቃ አንድ መጋባት ዝም ብሎ መጋባት አልኩት። ምን ያስፈልገናል? በቃ ሌላ ምን እንዲሆን ትፈልጊያለሽ ምናምን አለኝ። በሰርግ በቬሎ ምናምን ኧረ አልኩኝ እንደዛ ሲል እኔ ለምን ስራዬን ስለማውቃት ማለት ነው። አሁን ሰርግ ላይ የሚያገኘኝ ሰው ድሮ ያወጣኝን ሰው ባገኘው ሚዜው ለምሳሌ ሴተኛ አዳሪ እያለው ያወጣኝ ቢሆንስ? ኧረ እኔ በሰርግ አላገባም አንተ ሆ በስመ አብ አልኩት። አንቺ አንቺ ነሽ፣ ትናንትና ስራ ነው፣ ዛሬ ደግሞ ሌላ ህይወት ነው። የአድዋ ጦርነትን ዛሬ እንዋጋው ቢሆን ብንል ይሆናል እንዴ አለኝ። አይ አይሆንም፣ እንዴት ይሆናል? ተዋጊዎቹም የሉ አዋጊዎቹም የሉም አልኩት። በቃ ያ ማለት ነው። ትናንት ሌላ ሰው ነሽ፣ ዛሬ ሌላ ሰው ነሽ። ታሪክ ሆኖ ሊቀር ይችላል። እንዴ ሰውየው ምን እያደረገኝ ነው? አላላመንኩትም። ሰላይ ነገር ነው የመሰለኝ። እኔ ሴተኛ አዳሪዋን በአደባባይ ይዞ ምን ማለቱ ነው ሰውየው? እኔ ለሱ አፈርኩለት። በስርዓት ነው ማግባት የምፈልገው። ከዛ በፊት እኔ እንጃ አንቺ የምትፈቅጂው ነገር ካለ ወደ ሌላ መሄድ እንችላለን፣ ካላልሽ ግን አላልሽም ነው አለኝ። እንዴ እኔ ሴት ሆኜ እንዴት ሌላ ጋር እንሂድ እለዋለሁ አልልም ብዬ በቃ የሆነ ምን እንደምል ግራ እስኪገባኝ ድረስ ተምታታብኝ። ማለት ምንም ሳልነካሽ ላግባሽ እኔ ሰምቼ አላውቅም ይሄንን። ብዙ ወንዶች ዘለው ወደ ሴክስ ነው የሚገቡት። በተለይ አዲስ አበባ የሚጋቡት እንደዛ ነው። ይሄ ግን እስከ ዛሬ ድረስ ምንም ሳናረግ ምንም አብረን ሳናድር ምናምን ወደ ሰርግና እንትን ማሰቡ ገረመኝ። እኔ ቆንጆ ብሆን እንኳ በውበት ያማልየው ነው ብዬ ልል እችላለሁ። ቆንጆ አይደለሁም። ሴተኛ አዳሪ ሆኜ ላግባሽ ማለቱ የመጀመሪያው ነው። ሁለተኛው ደግሞ ወንዶችን ማቃቸው በእኔ ደረጃ የገጠሙኝ ወይም ደንበኞች የነበሩት በጣም ተፈታታኞች ናቸው። ክብር አይሰጡም እና የገዛሁት ነው እኮ ብለው የሚያምኑ እንደ በግ እንደ እቃ የሚያዩ ናቸው የገጠሙኝና ይሄኛው ግን ወሲብ ላይ መታገሱም ገርሞኛል። ከዛ ጋብቻውን የምሩን አመረረው። በአንድ መልኩ ደስ እያለኝ ላገባ ነው፣ ልጅ ልወልድ ነው። በአንድ መልኩ ደግሞ በቃ መጥቶ የሆነ ነገር ሲናገረኝ ወይም ዘመዶቹን እቤቴ ጋብዟቸው ሲመጡ እንዴ ሴተኛ አዳሪ ብለው ባፋቸው ባይጠቅሱትም እንዴ ብለው ሲደነግጡበት ምን ይለኛል በዛ ሰዓት በስመ አብ እላለሁኝ። ከተጋባሁ በኋላ ቤተሰቡ እንኳን ቢጠይቁት ያሳምንልኛል ብዬ የሆነ ነገር አሰብኩ። በቃ ይሁን በቃ የሰው ልጆችን አያለሁ፣ እወዳለሁ ልጆችን፣ ህጻናትን እና በቃ የራሱ ጉዳይ እላለሁኝ። እና በዚህ መልኩ አንተ ከፈለክ መጋባት እንችላለን አልኩኝ። ፊልም ማዘጋጃ ሄደ መፈራረም አለብን አለኝ። ከኔ ሁለት ሽማግሌ አደረግኩ፣ ከሱ ሁለት ሽማግሌ አድርጎ ተፈራረምን። እና ቀለበት አላችሁ ሲባል አይ አልኩ እኔ፣ አይ ይዣለሁ አለ። ቀለበት አደረግን። ሙሉ በሙሉ ምን ያረኩት የዛን ቀን ነው። ይሄ ሰው የኔ ባሌ ነው ብዬ አሰብኩኝ። ከዛ በኋላ ዛሬ አብረን ነው የምናድረው ተባባልን። አብረን አደርን። እኔ በቃ ደስ አለኝ፣ በጣም ደስ አለኝ። በተለይ ጠዋት ላይ አንቺን እኔ እንደ ልጃገረድ ነው የማያስብሽ፣ ምንም ሁኚ ምንም ለእኔ ልጃገረድ ነሽና ይሄን ወርቅ እናቶ የሰጡት ወርቅ ነው ይሄው አጥልቄልሻለሁ ብሎ የአንገት ሐብሉን ሲያጠልቅልኝ እኔ እግዚአብሔር ራሱ መሰለኝ። እሱ የማውቀው ባሌም አልመሰለኝም፣ የማውቀው ሰውም አልመሰለኝም። ተቀይሮ እግዚአብሔር ራሱ ለእኔ እንዲህ እጁን የሚዘረጋ ነገር ነው የታየኝና ድብልቅልቅ የሚል ነገር የለም። ደስታ ሲበዛ በብዙ ነገርሽ ጨዋ ነሽ፣ አይታወቅሽም እንጂ ጨዋና ስርዓት ያለሽ ልጅ ነሽ። ምናልባት ህይወት አስገድዶሽ የገባሽበትን ነው አንቺ ውስጥሽ ሞልቶት ያለው፣ ግን ጨዋ ልጅ ነሽ። ለእኔ በመልክም በቁመትም ለእኔ በቂ ነሽ። ስለዚህ ለዛ ነው የመረጥኩሽ። ምንም ነገር አይምሰልሽ፣ አንቺ ራስሽን ሆነሽ ኑሪ እንዲህ ነገር ብሎ መከረኝ። በጣም ደስ አለኝ። ከዛ በኋላ አንድ ወር ከምናምን ከቆየን በኋላ ሰርግ አዘጋጀን። ቬሎ ልንለካ እንዲከራይልኝ ስንሄድ ለካሁ አየሁና በቃ አለቀስኩ። ምን ሆነሽ ነው? ምን ሆነሽ ነው? በቃ እንትኗ ብታባብለኝ እሱ ቢያባብለኝ ምንም መቆጣጠር አልቻልኩም። በቃ ዝም ብዬ ረጅም ሰዓት አለቀስኩ። ለምን ካለው ህይወቴ ጋር በፍጹም ስለማይሄድ የኔ ቬሎ ለብሳለሁ። በስመ አብ አላሰብኩም፣ ግን በራሱ ሰዓት እግዚአብሔር አለበሰኝ። በቃ ቬሎ አድርጌ የሰርግ ቀን normal እንደ ማንኛውም ሰው ነው የሆንኩት። ተጋባን። ከዛ በኋላ በአመቱ ልጅ ወለድኩ። በቃ አሁን ደስተኛ ነኝ።
ውድ አድማጮች፣ እኔ ደስታዬን መቆጣጠር አልቻልኩም።
ለብዙ ዓመታት ሴተኛ አዳሪ የነበረችው ሰላም እንደ ልጃገረድ በክብር መሞሸሯ ደስ ይላል። እዚህ ጋር የሰላም ባለቤትም ያደረገው ነገር ልዩ ነው። ብዙ ጊዜ ሴተኛ አዳሪ የነበረች ሴት ለትዳር አትፈለግም፣ ወይንም ወንዱ ቢፈልግም እንኳን የባል ዘመዶች ለመቀበል ይቸግራቸዋል። የሰላም አሰፋ ባል ግን ይሄ ሁሉ ነገር ተጽዕኖ ሊፈጥርበት አልቻለም። እናም ሴተኛ አዳሪዋ ለትዳር ለክብር እንደምትበቃ አሳየን። ውድ አድማጮች፣ እናንተስ በዚህ ጉዳይ ላይ ምን ሀሳብ አላችሁ? በዛሬው የሰላም ታሪክ ላይም የሚሰማችሁን ነገር ብታካፍሉኝ ደስ ይለኛል።
Period ማቆሚያ pills ውሰጂ ትለኛለች። ምክንያቱም ያው የገቢ ምንጯ እንዳይጎልባት ይመስለኛል።
በቃ ኮንዶም ነክሳ ነው ሴክስ የምታደርገው በጥርሷ ማለት ነው።
ሴተኛ አዳሪዋ ብትደበደብ፣ ተገዳ ብትደፈር፣ በደል ቢፈጸምባት በቅርቧ የሚገኙ ፈጥነው ሊደርሱላት የሚችሉ ሰዎች ማን ናቸው ቢባል የሆቴል ቤት ባለቤቶች፣ ኃላፊዎች፣ አልጋ አከራዮች፣ የሆቴል ቤት ጥበቃና ቦዲጋርዶች እንዲሁም ወንድ አስተናጋጆችና የመሳሰሉት እንደሆኑ እናስባለን። ነገር ግን ብዙ ጊዜ እነኚህ ሰዎች ለሴቷ ዋስ ጠበቃ መሆናቸው ቀርቶ ክፉ ነገር ሲደርስባት እያዩ ዝም የሚሉ፣ ይባስ ብሎም ተባባሪ የሚሆኑና ራሳቸው በደል ፈጻሚ ሲሆኑ እንመለከታለን። በደሉ የተለያየ አይነት ይሆናል። እስቲ ሴተኛ አዳሪ የሆንሽ ወይንም የነበርሽ አድማጬ በሆቴል ቤት ኃላፊዎችና ባለቤቶች አማካኝነት የደረሱብሽ በደሎች ካሉ አስተያየትሽን አካፊን። እኔ ያገኘኋቸውን የሆቴል ቤት ባለቤቶችና ኃላፊዎች እንዲሁም ሴተኛ አዳሪዎች ልምድ ላቅርብ።
ሆቴል ውስጥ ስሰራ አንድ ለባለቤቷ ገቢ ማስገባት አለብኝ። እኔ የምጠጣው መጠጥ ለእሷ ገቢዋ ነው፣ ግድ እንድጠጣ ትፈልጋለች። ሁለት ደግሞ
ስለዚህ ስትጋበዢ እምቢ እንድትይ ምናምን አይፈቀድም ማለት ነው።
አይፈቀድም። ሁለት ደግሞ ያው period ላይ ሆኜ በምተኛ ሰዓት አትፈቅድልኝም። ምክንያቱም period ማቆሚያ pills ውሰጂ ትለኛለች። ምክንያቱም ያው የገቢ ምንጯ እንዳይጎልባት ይመስለኛል።
Pills ከመጠን በላይ አሁን አራት አምስት ትወስዳላችሁ ማለት ነው፣ period እንዲያልፍ እንዳይመጣ ለማድረግ።
አዎ፣ አራትም አምስትም ከዛም በላይ እንወስዳለን።
ይሄ ለምንድን ምን ይጠቅማቸዋል የሆቴል ቤት ባለቤቶቹ?
እኔ period የመጣ ማለት ወደ ሆቴሉ አልገባም፣ አልጠጣም፣ ቢዝነስ አልነጋገርም፣ መውጫ አትቆርጥም። ስለዚህ ግድ period ን ሳቆም ነው መጠጥ መጠጣት የምችለው። ሁለት ደግሞ የገቢ ምንጯ ነው ማስገባላት። ቆርጦ መውጣት ራሱ ብሯ ነው፣ ገቢዋ ስለሆነ ያንን ነገር ለማድረግ ነው።
ማለት አሁን እኔ አረቄ ቤት አለኝ፣ ጓደኛ ነበራት፣ መታት። ለምንድን ነው የምትመታት ነው ያልኩት። ከዛ እሱ ዝም ብሎ የአይን ፎንቃ ነው የያዘው። ገልጾም በደንብ አልተናገረም እና ግን ያው ይመላለስ ነበርና ሌሎቹ ያውቁታል። ከዛ ሲመታት ለመታት ብዬው ይዤው ነው የወጣሁት እና ለሌላ ሰዎች አስጠበቅኩላት። እሷን ይዣት ፖሊስ ጣቢያ ነው ይዣት ሄድኩት። ከዛ አነጋገርኳቸው። የምትፈልጋት ከሆነ በመግባባት ነው የሚለውን ነገር እኔና ፖሊሱ በስነ ስርዓቱ አስረድተ ነው አስፈርመ ነው እንትን ያለው። ማለት ሁሉም ይሄ ግንዛቤ ያለው ማለት አልችልም። አንዳንዱ የራሱ ቤት መጥተው እንዲጠጡለት ብዙ እንትን እንዲልለት ሴቷን ራሱ የሚያስገድዳት አለ እንድትቀበል ያንን ማለት ነው። ይህን አመለካከት ለመቅረፍ እነዚህ ልጆች በየቤቱ ሄደው ማስተማሩ ትልቅ ነገር ነው።
አንዳንዴ እዛው class ውስጥ አልጋ አላት፣ አልጋ ቤት አለ እና እዛ ገብተን ወይ ስንጣላ ምናምን ትመጣለች። አብዛኛውን ወደ ደንበኛው ነው የምታደለው። ወይ እሱ ኮንዶም አልጠቀምም ብሎ ሊሆን ይችላል። ገቢዋን ብቻ የምታስብ የቡና ቤት ባለቤት ትመስለኛለች። አሁን አብዛኞቹ ቦታ ብትሄጂ ለቤቶቻቸው ላሉ ሴቶች የሚከራከሩ ናቸው። የእነሱን ደህንነት የሚጠብቁ የቡና ቤት ባለቤቶች ብዙ አሉ።
በእኛ አካባቢ ከገጠማ የሚመጡ ልጆች አሉ። የቤት ባለቤት በአጠቃላይ ራስ ወዳጅ ነው፣ እስከ ራስ ይጨምር ማለት ነው። ምንድነው ልጅቷ እኛ ሰፈር አሉ እንዲህ ቤት እየከፋፈሉ ሴተኛ አዳሪ እያከራዩ እኩል ለእኩል የሚካፈሉ፣ ያቺ ሴት ስለ ምንም የማታውቅ ልጅ ነች። ሴቷ ስትሆን የነገረችኝ እኔ ወንዱ ነው መቶ የነገረኝ የገዛ ደንበኛዋ። ልጅቷ ምንም አታውቅልሽም። ምንድነው ኮንዶም ዝም ብላ የምትሰጣት የቤቷ ባለቤት። ሲቀጥል ሴተኛ አዳሪዎች እዛ ቤት ሲመጡ የምታስመጣቸው ከክፍለ ሀገር ነው፣ ከጎጃም፣ ከጎንደር፣ ከወሎ ምናምን የምታስመጣው ምንም ነገር የማያውቁ። ስትመጣ ከማንም ጋር እንድትገናኝ አታደርጋቸውም። በቃ የየግሏን ራሷን ነው። ጉሊት እንኳን ሄደው ቆይቶ ከመጡ የሌለ ነው የሚቆጡት። እና ደንበኛ እሷ ጋር ሲገባ በቃ ኮንዶም ነክሳ ነው ሴክስ የምታደርገው በጥርሷ ማለት ነው። እና ብዙ ጊዜ እየተጠቀሙ እየተጠቀሙ ይወጣሉ። እና ወንዱ ልጅ ገባ፣ ሌላው ማለት ነው ሲገባ እንደ ነክሳ ተኛች። እንዴ ምን ሆነሽ ነው ያምሻል እንዴ ምንድን ነው እየተላስሽ ነው ምንድን ነው እንደዚህ የምትሆኝ አላት። እንዴ እትዬ እኮ እንዲህ አርገሽ አርጊ ነው ያሉኝ። ለምንድነው አከፋፈቱን ምንም ስለማችል ማለት ነው። ከዛ ልጁ እንዴ ያምሻል እንዴ ሁሌ እንዲህ ስትጠቀም ያው ሁሌ እንዲህ የምጠቀመው አለች። እሱ ግን በስትክክል ከፍቶ ምን ብሎ አሳይቷት አድርጎ ሁሌ እንዲህ ነው የሚደረገው ብሎ አስተማራት። ከዛ ከኔ ጋር አግባባት። አመት ከምናምን ሆኖታል ያን ነገር ስትጠቀም ማለት ነው። ከአገሯም ሴክስ ስታደርግ ወስጄ ጤና ጣቢያን ያስመረመርኳት። ሳስመረምራት ጤነኛ ሆነች። ከዛ ሁሌ ግን ይህን ኮንዶም እንዲህ እንዲህ እያልሽ መጠቀም አለብሽ ብዬ እኔ እያስረዷት ያለውን ሁኔታ እየነገረችኝ ልጅቷ አሁን ጤናማ ሆና ሴትዮዋን ትታ ክፍለ ሀገር አሁን ሄዳ አግብታ ወልዳ ምን ብላለች። ሲጀመር የቤት ባለቤቶች ስለ ኮንዶም ሆነ ስለምንም መናገር ግድ ይለናል ማለት ነው።
ቤት ተከራይተሽ ነው የምትሰሪው?
አዎ።
ስንት ትከፍያለሽ ለቤት?
በቀን 100 ብር።
ካጣሽስ?
ሳገኝ ከፍላለሁኝ፣ አጠራቅሜ ሳገኝ ከፍላለሁኝ። ሳጣ ሳጣ አሁን የምትበይው ምናምን ስታጪ ጠይቁኝ። ብራቸውን ብቻ እንትን አይሉም እንጂ የምበላው ምናምን ይሰጡኛል። እና ከወንድ ጋር ስጣላ ደግሞ ቶሎ ብዬ ይጣራለሁኝ። ስጣራ ይመጡልኝና የምንስማማ ከሆነ ያስማሙናል፣ የማንስማማ ከሆነ ደግሞ አባሩልኝ ካልኳቸው እንዲሄድ ያደርጋሉ። ከእነሱ ደግሞ የሚያሸንፍ ከሆነ ቶሎ ብሎ ፖሊስ ይጠሩና በፖሊስ ያባርሩልኛል።
ሆቴሎች ውስጥ bodyguard የምንላቸው በር ላይ የሚቆሙ የሆቴል ቤት ማኔጀሮች አሉ፣ ባለቤቶች ሳይሆኑ ማኔጀሮች አሉ፣ ወንድ አስተናጋጆች አሉ። ሴተኛ አዳሪዋ ላይ የሚያደርሱት ተጽዕኖስ እነሱስ?
Bodyguard የሚባለው እንደ guard የሚጠብቀው ሴቶቹም ስለሚፈሩት ያው የፈለጋትን ሴት ያማለለችውን ሴት ወስዶ ይጠቀማል። ያችም ሴት ስለምትፈራው ምንም አይነት ነገር ምንም የምትናገረውም ነገር የለም። ይዘው ሄደው አውጥተው ምናምን ይመልሳሉ፣ ያለ ገንዘብ ነፃ ማለት ነው። ከዛ በኋላ ግን የእሱ አሽከር ነሽ አንቺ ወይ እየሰራሽ ታበይዋለሽ ማለት ነው።
እንደ ባል እንደ ባሉካ የሚባለው ይሆናል።
እንደ ባሉካ ማለት አንቺ ሳትፈልጊው ነው፣ ስለምትፈሪው ብቻ ለእሱ ታደርጊለታለሽ።
ብዙ ጊዜ ያለ ኮንዶም መጠቀም ይኖራል ከእንደዚህ አይነት ሰዎች ጋር። አንቺ አጋጥሞሽ ላይሆን ይችላል፣ ግን እንደው ከጓደኞችሽ ከምትሰሚው እንደዚህ።
አዎ፣ ማለት እኔም በፊት እንደ bodyguard boyfriend ነገር ነበረኝና አንድ ልትወጂውም ትችያለሽ፣ ከጊዜ ሂደት በኋላ ልትወጂው ትችያለሽ። እንዳይለየኝ ስትይ ወይ ሌላ ሴት ጋር እንዳይሄድ ስትይ እናደርጊያለሽን ታደርጊያለሽ ማለት ያለ ኮንዶም መውደድም ስላለ አብዛኞቻችን እኛ ባሉካ ወይ boyfriend ብለን የምንይዛቸውን ወንዶች ከጊዜ በኋላ ልመለማመድም ስለሚመጣ መተማመን ነገር ይመጣል ተብሎ በኮንዶም አናረግም። ያው ግን አሁን በአሁን ሰዓት ላይ ያው በኮንዶም ነው የምንጠቀመው። እንደ guard ማለት እኛን ከብዙ ነገር ስለሚከላከሉልን ያው እናረጋለን።
በስርሽ ምን ያህል ሴቶች አሉ?
እኔ ጋር 8 ሴቶች አሉ።
ከወንዶች ጋር የሚወጡ ሴተኛ አዳሪዎች ማለት ነው።
ሴተኛ አዳሪዎች።
ሴቶቹ ላይ የሚደርሰውን ነገር እስቲ ንገሪኝ፣ የምታየውን። አንቺ የአረቄ ቤት ባለቤት ነሽ።
ያው እኔ ቤት ባለቤት ነኝ ብዬ የኔን ጉድፍ መሸፈን የለብኝም። ምንም የማታውቅ ሴት ከመጣች ዝም ብለሽ መጠቀም ነው። ካወቀች አወቀች፣ ካላወቀች አላወቀችም ብለን ዝም ብለን የምናስጠቅመው። ከዛ በራሷ ሰዓት ከስትሰለጥን ራሷ ታውቀዋለች። ጊዜ ማሰጭም እንጂ ለነሱ።
ውይ በጣም በቃ እኔ እንጃ። በተለይ ለሴቷ እነሱ ለዛ ጋር ለጠጩ ለ customer ኡ ሳይሆን ለሴቷ ድጋፍ ቢሆኑ ደስ ይለኛል። ቢያንስ ኮንዶም ሁሌ ቢመክሯት ግዴታ ታውቃለች ተብሎ ዝም ባይሏት፣ ልክ ልትወጣ ስትላው መውጫ ቆርጣ ልሄድ ነው ምናምን ብላ ነው አይደል ቢዝነስ ልትሄድ የምትወጣው። ኮንዶም ይዘሻል ጥንቃቄ ካለሽ ነይ እንኪ ምናምን ቢሏት። ሁለተኛ ነገር ደግሞ እዛ ጋር ስትጠጣ እንኳን ካዩት ማለት ነው መስከሯን ካዩ በይ ነይ ግቢ ወደ ሴቶች ቤት ብለው የሚያስተኟት ቢሆኑ በጣም የሚንከባከቧት ቢሆን ደስ ይለኛል። ለምን ታውቂያለሽ? አንድ ባለ ሆቴል መሆን ኃላፊ ይፈራል። አሁን እዛ ጋር የሚደባደብ ወንድ ምናምን ከሆነ በጣም ስለሚፈሩ ላንቺ አይደለም የሚያግዙት። የሚገርምሽ ነገር ይፈሯቸዋል። ነገ እኛንም ሊደበድቡን ይችላል ብሎ ስለሚፈሩ ለእነሱ ነው የሚያደሉት። ግን ይሄ ባይሆን ሕግ ባለበት ሀገር እኮ መፍራት የሚባል ነገር ሊኖር አይገባም። እዚህ ጋር እኔ አንዴ ከተመታሁኝ በኋላ ሊሆን ይችላል ሕግ የሚደርስልኝ፣ ግን ሳልመታ በፊት አጠገቤ ያለው ባለቤቱ ወይም ኃላፊው እስከሆነ ድረስ እነሱ በቃ ቶሎ ብለው እኛን እንትን ብለው ለሴተኛው አዳሪዋ አግዘው ሰዎቹን ህግ ወደ ህግ ቢያቀርቧቸው ደስ ይለኛል።
ውድ አድማጮች፣ ይህ ዝግጅት በተለይ ለሆቴል ቤት ኃላፊዎችና ባለቤቶች እንዲሁም ለአልጋ አከራዮች ነው።
እናንተስ ምን ትላላችሁ? የእናንተ ልምድና ተሞክሮ ምን ይመስላል? የሴተኛ አዳሪያን ጤናና ደህንነት መጠበቅ የህብረተሰቡንም ጤናና ደህንነት መጠበቅ እንደሆነ አስባለሁ። ለሀሳባችሁ በ0946 34 94 44 ደውሉልኝ። እንግዲህ አድማጮች፣ የዛሬውን የቤተኛ ዝግጅት በዚሁ ላጠቃልል ነው። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ። ሳምንት በቤተኛ ልዩ ዝግጅት ዳግም እንመለሳለን። ሱስና ተስፋዬ ነኝ። ሰላም ሁኑ።